ብዙ ሰው እንደዛ ነው የሚያስበኝ። አሁን አዶናይ ማለት በቃ የዋህ ነው፣ አዶናይ እንትን ነው ምናምን ነው። እኔም ትዕቢት አለኝ፣ እኔም ጉራ አለኝ፣ እኔም አጠፋለሁ። ስለዚህ ትዕቢቷ ወደ ትዕቢት እየገባው ነበረ። ስኬት በስኬት፣ ስኬት በስኬት፣ ያ ነገር አመጣሁት፣ ያ ነገር አልኩ አመጣሁት፣ ያ ጣጣጣጣ በገንዘብ በታዋቂነት አንደኛ። ከዛ ይህ ነገር ሁሉ ከዓለም በላይ ያደርግሻል። አይሆን ብዙ ያለሽ ከዛ እነዛ moment ኦች ያጋጥሙና እንደዚህ ያለሽ ማስተዋል ትጀምሪያለሽ። ከዛ እኔ ሁሌም ከእግዚአብሔር ጋር ነው የምራመደው። ከሱ በላይ አይሰማ። ትዕቢት የሚባለው ከሰው በላይ ነኝ ብለሽ ስታስቢ ብቻ አይደለም። ዋናው ትዕቢት ከእግዚአብሔር በላይ ነኝ ብለሽ ስታስቢ ጊዜ ነው የሚያስተምርሽ፣ እግዚአብሔር የሚያሳይሽ። አሁን ከእግዚአብሔር ጋር ነው የምራመደው። እኔ እወደዋለሁ እግዚአብሔር፣ ከማንም ሰው አልበልጥም፣ አውቀዋለሁ። እኔ እስር ቤት ስታሰር የዛኔ ታዋቂነት አራግፌ ነው የገባሁት። እዛው ገንዘቤን አራግፌ ነው የገባሁት። ዜሮ ሆኜ፣ ባዶ ሆኜ አየኋቸው እነዛ ሰዎች። በምንድን ነው የምበልጠው ከነዛ ሰዎች? በምንም። እነሱም ቁጭ ብለዋል፣ እኔም ቁጭ ብያለሁ። ስለዚህ ያገኘሁት ሰው አሁን ሳገኝ በቃ በክብር በእኩልነት አወራለሁ። Still ግን አዶናይ ስኬታማ ነው፣ ጎበዝ ነው፣ እምነቱን ይከተላል። በቃ እሱ humble ሆንኩኝ፣ ተረጋጋሁ፣ ተመስገን።
Nice። ስለዚህ በሚያጋጥሙ ማንኛውም ገጠመኞች እየተማርክ፣ ራስን እያስተካከልክ፣ ራስ ላይ ደግሞ እየሰራህ ወደፊት የምትራመድ ልጅ ነህ ማለት ነው።
በጣም በቃ እንደዛ ሆኛለሁ። ተመስገን።
Interesting፣ ደስ ይላል።
ሌላ የሚያስመረቅኩት አዲስ application አለ።
የምንድን ነው?
አንዱ application መጽሐፍ ብቻ የምሸጥበት ነው። የራሴ መጽሐፎች የጻፍኳቸዋል። ወደ ሶስት መጽሐፍ ጨርሻለሁ።
የምርህን ነው?
እግዚአብሔርን።
Wow።
የሴቶች ነው ደግሞ አንዷ መጽሐፍ በቅርብ ዓመት
ቆንጆ ነሽ ምናምን በራስሽ ተማመኝ። የኔ ቆንጆ እ?
ታዋቂ ሴት ይላል። ታዋቂ ሴት ይላል።
እሺ።
ታዋቂ ሴት ነው የሚለው መጽሐፍ። ሲታይ ታዋቂ ሴት ማለት አሁን ስዕሉ ባሳይሽ የመጽሐፉ cover በጣም ብዙ ሴቶች አሉ። እነዚህ ሴቶች ጭልም ብለዋል፣ ድንን ብለዋል። አንዷ ግን በርታለች፣ ቀይ ልብስ ለብሳለች፣ በጣም ደመቅ ብላ ቀና ብላ ነው የምትታየው። እቺ ሴት እንዴት እንደምትሆን እኔ ራሴ አሳያታለሁ። ከልጅነቷ ጀምሮ ታሪኳን እንድታስታውስ አረጋታለሁ። የተሰደበችውን፣ የተጎዳችውን፣ የተከዳችውን ሁሉም ያጋጠማት step by step እያስተማርኩኝ የቤት ስራ እየሰጠው፣ assignment አላት በየሶስት ገጽ በየሶስት ፔጁ እየጻፈች፣ ጆርናል እያደረገች፣ ራሷን እያከመች፣ እያለቀሰች፣ እየለቀቀች፣ እያወጣች የሆነ ደረጃ ላይ ትደርሳለች። ከዛ ደረጃ ደግሞ ከፍ አረጋታለሁ፣ ከፍ አረጋታለሁ። ከዛ እዚህ ጋር ስትደርስ ምርጫ የላትም፣ ታዋቂ ትሆናለች፣ ግዴታዋ ነው። By the way ታዋቂነት ማለት መብራት ማለት ነው። ታውቂያለሽ? አሁን ኤሚ አንቺ ጎልተሽ ስለታየሽ ነው ታዋቂ የሆንሽው እንጂ like መጉላት ነው በቃ። Being star, if you can shine, you are seen፣ ትታያለህ። ብዙ ቲክቶከሮች አሁን አሉ፣ ቪዲዮ post ይላሉ ይላሉ፣ ታዋቂነት የለም። ማንም ሰው ቪዲዮቸው አያይላቸውም። እነሱ የሚመስላቸው setting ተበላሸ፣ ካሜራ የተበላሸ ነው። ያላዩት ነገር ግን መልቀቅ ያለባቸው ነገር አለ። ሰውነታቸው መታየት ይፈራል። የተደበቀ ነው። ብርሃናቸው ደብቀውታል እንደዚህ አድርገው። ለምን ከልጅነቷ ስትመጣ ያቺ ሴት ምን አጋጠማት መሰለሽ? ለመቦረቅ ስትሞክር አቺ ስነስርዓት እረፊ ምናምን ተቆንጥጣለች፣ ተሰድባለች። መምህሯም ሰድቧታል። እንዳትናገር፣ ድምፅ ቀንሺ፣ እንደዚህ በይ ምናምን የሆነ እየተሰራች እየተሰራች ነው የመጣችው። እንደ አጋጣሚ የሆነ ደግሞ አብዛኞቹ የኢትዮጵያ ሴቶች እንደዚህ ናቸው። ልብ ብለሽ ካስተዋልሽ አንድ አይነት ልዩነትን የሚፈሩ፣ ብርሃናቸውን ማሳየት ማጉላት የሚፈሩ፣ ተረዳሽ?
አዎ በጣም።
አሁን step by step ወስዳትና መጨረሻ ላይ ሳትወድ ታዋቂ ትሆናለች። ግዴታ ቲክቶክ ወይም social media መጀመር አለባት ማለት አይደለም። በተራመደችበት ቦታ፣ በገባችበት ቤት ሰው እንደዚህ ብሎ ነው የሚያያት። ለምን እንደሆነ አያውቅም እኮ። ይህም ብርሃኗ እንድትመልስ አግዛታለሁ። ታዋቂ ሴት ነው እንግዲህ በቅርቡ ይለቀቃል በራሴ application።
Inspiration ኑ እንዴት ነው ያገኘው?
ከራሴ።
ከራስህ ህይወት ተነስተህ።
አዎ፣ ግን ደግሞ ከሴቶች ጋር የሆነ ለየት ያለ ግንኙነት አለኝ እኔ ለምን እንደሆነ ባላቅም። I think ድሮ እናቴ መክራት ነበረ ምናምን፣ ከዛም የመጣ ነው ብዬ አላስብም። ግን feel አደርጋቸዋለሁ።
ትረዳቸዋለህ።
ለአንድ ሴት ብቻ እኮ አይደለም።
እኮ In general ሴቶች።
In general. Feminine energy feel አደርገዋለሁ። ምን አይነት trauma ውስጥ እንዳለፈ አውቀዋለሁ። እንዴት ነው heal ማድረግ የምችለው? እሱ እንዴት ነው ማከም የምችለው? ይሄ መጽሐፍ በ3 ቀን ነው የጨረስኩት።
ጽፈህ already?
አዎ፣ 200 ምናምን page አለው።
የምርህ ነው?
እግዚአብሔርን ቁጭ ብዬ ጠዋት እነሳለሁ፣ ምግብ አልበላም፣ ሻይን እጠጣለሁ፣ ቡና ሻይ ቡና ሻይ ቡና እየጻፍኩኝ ውላለሁ፣ እየጻፍኩኝ ውላለሁ። ከዛ እንደዛ ያልኩኝ በ3 ቀን ጨረስኩት።
በጣም ይገርማል። ሌሎችስ መጽሐፎች ሶስት ናቸው አልከኝ አይደል?
ሶስት፣ አዎ። አንደኛው የቲክቶክ ስልጠና ነው።
ላይ ታኩራለህ?
የቲክቶክ ስልጠና አለ። አንደኛው ደግሞ ታዋቂ ወንድ።
ታዋቂ ወንድ ደግሞ።
የወንድና የሴት የተለያዩ trauma ነው ያለና ወንዶች አንተ እንደዚህ በል እንዳታለቅስ ምናምናም የሚል trauma አለ። የሴቶች ደግሞ አትፍጠኝ፣ አትቅለይ፣ አትናገሪ፣ ምንድን ነው አለ ምንድን ነው የሆንሽው?
ረጋ በይ ምናምን የሴት፣ አዎ።
ምንድን ነው እዚህ? አዎ። የተለያየ trauma ይዘን ነው።
ስለዚህ ሁለቱም ግን ራስን መደበቅ፣ ራስን አለማወቅ፣ አለማውጣት።
ራስን አለማወቅ።
አዎ።
ብርሃናችን መሸፈን።
So እሱ ደግሞ application መቼ ነው launch የሚደረገው?
በቅርቡ 3 ሳምንት ቀርቶታል። So ከወር በኋላ ምናምን launch ይደረጋል።
እሱን ከማን ጋር ነው የምትሰራው? ከእነዚሁ ሰዎች ጋር ነው ወይስ ሌሎች?
Total ownership በራሴ ነው።
ያንተ ነው። ምንድነው፣ ሰው ገብቶ ከፍሎ ገብቶ membership ነው፣ ከዛ መጽሐፍ ማንበብ ይችላል ወይስ?
አዎ፣ membership ነው።
Nice.
የተለያዩ coaching ኦችም እሰጣለሁ። በዛው live እየገባሁ ስልጠና እሰጣለሁ ምናምን።
ሌሎች ሰዎች እዛ application ላይ እንደዚህ መጽሐፍ ያላቸው ሰዎች መጫን ይችላሉ? አሁን እንደዛኛው የመጽሐፍ application ይሆናል።
ይችላሉ። Yes፣ የመጽሐፍ application ነው የሚሆነው።
So ማንኛውም ጸሐፊ የእሱን መጽሐፍ እዛ ላይ launch ማድረግ ይችላል ወይም መጫን።
አንቺ የጻፍሽው መጽሐፍ ካለ ወይም by the way መጽሐፍ ማለት it's the biggest gift። Imagine ተፈጥሮ ላይ ሆነሽ መጽሐፍሽን እየጻፍሽ ነው፣ ከህይወትሽ እያካፈልሽ ነው። And then እሱን ፓኬጅ አድርገሽ በኦንላይን እንትን ስታደርጊው የራሱ application ነው። ማንም ሰው leak ማድረግ አይችልም። በ internationally መሸጥ ትችላለሽ፣ በዶላር ይመጣልሻል፣ በእንትንም። At the same time ግን ህይወት እየቀየርሽ ነው ያለሽው። So አንቺም የሆነ መጽሐፍ ማምጣት ከፈለግሽ ወደ application መጫን ትችላለሽ።
ልጻፍ?
Yes፣ አንቺ ከጻፍሽ በጣም
ልኑር። ትንሽ ልኑር።
Energy፣ የአንቺ energy by the way እኔ ለየት ያለ unique energy አለሽ። በጣም powerful የሆነ energy።
ተባክህ።
እቺ energy ያመጣሽባት ደግሞ የሆነች መንገድ አለች። እሷን መንገድ አሳይ እኮ ነው፣ በቃ ግዴታሽ ነው ደግሞ by the way እንደ አንድ ሰው።
Thank you.
ታዲያስ?
ይኸው በቃ የሁላችንም እንትን ልታወጣው ነው።
በቃ ግዴታ ነው። That's it, we're changing.
I love it። በጣም ደስ ይላል። Positive።
ሌላ ደግሞ afritutors.com የሚባል አለ።
ምን application ወይም?
አዎ።
እሺ።
እዛም ባለቤት ነኝ።
ምንድን ነው?
Two partners። እሱ ምንድን ነው? ስልጠና ነው። በቃ we teach a lot of things። Content creation አለ፣ videography አለ። እዛ ብትመጪ በጣም ደስ ይለኛል። ከኛ ጋር ብትቀላቀሪ ኤሚዬ፣ ስለ production ብታስተምሪ በጣም ደስ ይለናል። እዛም ይህም አዲስ application የወጣ ነው።
ስራ እየተገኘ ነው በዚህ።
በጣም ብዙ እያመጣ ነው።
ስራ፣ አዎ።
በጣም ብዙ ተዘጋጅቼ ነው የመጣሁት።
እንዴ? Nice። እሱስ መቼ ነው launch የሚደረገው?
ተደርጓል እሱ።
ኧረ እባክህ።
አዎ፣ launch ተደርጓል። በጣም ብዙ ሰዎች እየተመዘገቡ።
ስለዚህ ስልጠናው ምንድን ነው? የ social media እንትን ብቻ ነው ወይስ?
ቲክቶክ ስልጠና አለ፣ Acting class አለ።
Acting class ም አለ።
Acting class አለ።
ኦንላይን ነው ግን?
ኦንላይን ነው።
ሰው የሚማረውም ከየትም ዓለም ሆኖ ኦንላይን ላይ ነው።
ከየትም ዓለም ሆኖ ኦንላይን መማር ይችላል።
Register አድርጎ?
Register አድርገው ይማራሉ ማለት ነው። Focus ኣችን ኢትዮጵያ ላይ ነው የበለጠ፣ ግን internationally ም አለን በደንብ።
አዎ፣ አይ ሌላው ዓለም ውስጥም ኢትዮጵያውያኖች ስላሉ አንተን የሚወዱ ደግሞ support ማድረግ የሚፈልጉ ማግኘት የሚፈልጉ ደግሞ በዚህ app ያገኙሃል ማለት ነው።
መማር ስለሚፈልጉ Yes.
በተለይ አሁን በቲክቶክ እያነቃቃ support እያደረክ የምትናገራቸው ነገሮችን በደንብ መስመር ይዘው በእንደዚህ አይነት application መምጣት ደግሞ ትልቅ ነገር ነው።
በጣም። አሁን ደግሞ in person event ኦችም አሉ፣ እያዘጋጀው ነው። ዱባይ በቅርብ ጊዜ አለ። I think around April 4 announce እናደርጋለን። በአካል ሄጄ event ሰጣለሁ።
Training ይሰጣል።
Training፣ confidence training፣ content creation, all of it, different type of training። በቅርቡም እዚህ የሲድሮ ስልጠናም አለ።
ሶስት application አለ ማለት ነው አሁን።
ሶስት application የታባቱ።
ጉድ ፈላ።
በዚህ በዛው።
እንዳትጨናነቅ።
Never.
በቃ አሁንማ እንትን ምንም አይመስለኝም ብለሃል እኮ።
አሁንም በቃ ለመድኩት፣ yeah።
አለፍከው አይደል ያኛውን part? ከሰዎች ጋርስ እንዴት ነው የምትለያየው ወይም የራስን space የምትጠብቀው የሚለውን ነገር ደግሞ እኔ እንደ ሀሳብ እናንሳ።
Yeah, I think ሁላችንም እንቀያየማለን እንደ ሰው። ማንም ሰው ብፁዕ የለም፣ እናስመስላለን እንጂ። ብፁዕ የሆነ ሰው እዚህ ዓለም ካለ እኔ በጣም ይገርመኛል። እሱ በጣም ትልቅ ውሸታም ነው ማለት ነው። አንድ ሰው ጥሩ ከመሆኑ በፊት የሆነ ጊዜ መጥፎ ነበረ። የሆነ ጥሩ ሰው ደግሞ መጥፎም ይቀየራል፣ ተጎድቶም ይሁን የሆነ ነገር አጋጥሞት ምናምንና ብዙዎቻችን እርስ በራሳችን የምንቀያየመው የደረሰብን ነገር ስላለ ነው። ከደረሰብን ጉዳት ተነስተን ነው ሌላ የምንጎዳው። So እኔ እንደተቀየምኩት ሁሉ እኔ ማስቀይም ያለው ሌላ ሰው። So ልቤ ይቅርታ አለው፣ because ብፁዕ እንዳልሆንኩኝ አውቃለሁ። ማንም ሰው ዝም ብዬ አስቀይመኛልና እንዲህ አልፋለሁ ማናንተ ይቅርታ አልልም አልልም። በልቤ ይቅርታን ተጎናጽፌ ያ ሰውን በውስጤ በልቤ መስመሬን እኮ ማስመር እችላለሁ፣ ያ ሰው ማራቅ እችላለሁ። ግን ደግሞ ያ ሰው ሰው እንደሆነም አውቃለሁ። At the same time ያ ሰው ያጠፋው ጥፋት እኔም ላጠፋ እችላለሁ ወይም አጥፍቼዋለሁ። ስለዚህ የሆነ ሰው መጥቶ ሲያስቀይምሽ አንቺ ያ ያስቀየመሽ ሰው አንቺም የሆነ ጊዜ ላይ አድርገሻታል። የሆነ ሰውን አስቀይመሻል። ብፁዕ እንደሆንሽ አይተሽ ማነህ አንተ ምናምን ብለሽ ከንጽህና ለመጨቃጨቅና ያ ሰውን ጥፋተኛ ለማድረግ ስትሞክሪ ያቺ ቀን እያስታወስሽ አይደለም ማለት ነው። አንቺም ያ ሰው ነበርሽ። ስለዚህ እሱን ሰው ተመልሰሽ ያደረሰብሽ የሆነ ጉዳት ለመመለስ ሳይሆን መሞከር ያለብሽ፣ okay ተጎድተሃል፣ I see you, like, I'm sorry. I mean, that doesn't mean ከኔ ጋር እጣብቃለሁ ማለት አይደለም። መስመሬን እጠብቃለሁ፣ ለቀቅ እላለሁ። ግን ደግሞ በፍቅር አይቼ በቃ ሰው እንደሆንክ ተገንዝቤ በልቤ አቅፌ ነው ጉዞዬን የምቀጥለው። ይህ አንደኛ ለዛ ሰውም አንደኛ ሕክምና ነው፣ ለራስሽም ሕክምና ነው። ሰው እንደሆንሽም ታስተውያለሽ፣ ብፁዕ እንዳልሆንሽ ታውቂያለሽ።
ነገም አንተ ያንን ስህተት ልትሰራ ትችላለህ።
ልትሰራ ትችላለህ በሆነ አጋጣሚ። እና ያ ይህ ነው በቃ perfection።
ሆዴ ይከፍታል። ዲጄ ራሴ ነኝ guys፣ W DJ የምትሉት ራሴ ነኝ እኮ በቀያየር። አዎ ወፍሬያለሁ በጣም guys፣ በጣም ነው የወፈርኩት። ያቺ ቀጭን እየዋ ልጅ አይደለሁም።
የተሰደበችውን፣ የተጎዳችውን፣ የተከዳችውን ሁሉም ያጋጠማት step by step እያስተማርኩኝ የቤት ስራ እየሰጠው assignment አላት በየሶስት ገጽ በየሶስት ፔጁ እየጻፈች ጆርናል እያደረገች ራሷን እያከመች እያለቀሰች እየለቀቀች እያወጣች የሆነ ደረጃ ላይ ትደርሳለች። ከዛ ደረጃ ደግሞ ከፍ አረጋታለሁ፣ ከፍ አረጋታለሁ። ከዛ እዚህ ጋር ስትደርስ ምርጫ የላትም፣ ታዋቂ ትሆናለች፣ ግዴታዋ ነው። By the way ታዋቂነት ማለት መብራት ማለት ነው። ታውቂያለሽ?
እሱም በጣም ስኬታማ ነበረ። ግንባር አለው ከሚባሉ ሰዎች ውስጥ አንዱ ነህ። ምክንያቱም ተሳክቶልህ ነበር የወጣሁና በምን አይነት ተነሳሽነት ነበረ ወንድም ካሊድ ጋር የሄድከው? የተሰባሰበውስ ገንዘብ ምን ያህል ነው?
የወንድም ካሊድ ፋውንዴሽን በጣም ትልቅ ስራ ነው እየሰራ ያለው። በጣም ትልቅ ወጣቶች እያገዘ ነው፣ ወደ ስራ እያሰማራ ነው። ከ homelessness ከበረንዳ አንስቶ ነው ወደ ግቢ የሚያስገባቸው። ፀጉራቸው ተሰርተው ልብሳቸው ለብሰው dorm ተሰጥቷቸው ተስተካክለው ሰልጥነው ወደ ስራ ይሰማራሉ። ወደ ኮሪደር ስራ ይሆናል። ሴቶች አሉ፣ የፀጉር ስልጠና አላቸው። እነዚህ ሁሉ ነገር ተደርጎ ይሰማራሉ ወደ ስራ። ህፃናቶች ደግሞ አሉ፣ እናቶች አሉ፣ በጣም ብዙ ታሪክ ያላቸው። እና መጀመሪያ invite አድርጎ ሲያሳየኝ በጣም ውስጤን በጣም እውነት ለመናገር ሀዘንን ተሰምቶኛል፣ ግን ከዛ በላይ ኩራት ተሰማኝ። ለምን እንደዚህ አይነት ሰው አለ? ግን ደግሞ ወደ አስቤዛ ቤት ወሰደኝና አሳየኝ። ሽንኩርቶቹ ደርቀው፣ ካሮት ተበላሽቶ ባዶ ምናምንና ይኸው ድጋፍ ያስፈልገኛል አለኝ። እና ወንድም ካሊድ እንግዲህ በጣም ኔትወርክ አለው። በጣም የታወቀ ሰው ነው በብዙ ሰዎች፣ ታላላቅ ሰዎች። እንግዲህ እኛም እናውቃለን። ይህ ስለሆነ ምንድን ነው የሚመስለን? በቃ በቂ ገንዘብና በቂ ፋንድ እንዳለው ነው። የለውም። በጣም suffer ያደርጋል በአስቤዛ ብቲ በብዙ ነገር። እና ከዛ አንድ ቀን በቃ እሺ ቀጠሮ የያዝን ለረመዳን ኢፍጣር አብረን live ገብተን challenge እንድናስጀምር ያስቤዛው። ከዛ ማታ ሄድኩኝ። ለአንድ ሰዓት ነበር እመጣለሁ ያልኩት፣ because ቀጠሮ ነበር ሌላ። የቆየሁት ለ4 ሰዓት ነው። አዎ፣ ለምን በቃ እዛ ጋር ቁጭ ብለው ነበሩ በጣም ብዙ ሰዎች እና ገንዘብ ሲመጣ ሰው እንደዚህ ያስገባሉ፣ 50,000፣ 100,000፣ 200,000 ምናምን ይባላል። ሲያንጨበጭቡ ምናምን እንዴት አድርጌ ልንቀሳቀስ? እግሬ ቁጭ ቀንድ ይሄማ ትቼ አልሄድም። እንጀራቸው ነው መዘጋው። አይሆንም። ትልቅ ገንዘብ እስከሚመጣ ድረስ ቁጭ ደክሞኛል፣ እንደዚህ እያልኩ ነው። ትክክል አይደለሁኝም። የዛኔ ሁለት event አስመርቄ ነው የመጣሁት።
ድካም ላይ ነበር።
በነገው ዕለት ደግሞ ጠዋት 1 ሰዓት መነሳት አለብኝ። የጨረስነው 8 ሰዓት ከሌሊቱ ነው።
ሌሊቱ።
አዎ። እና ከዛ ባማኮን የሚባል construction ወደ 8 ሚሊዮን ብር አስገቡ። ከዛ ደግሞ 1.5 የሚያስገቡ አሉ፣ መቶ ምናምን፣ በአጠቃላይ ከ20 ሚሊዮን በላይ ነው የሚሉት። እርግጠኛ confirm ማድረግ አለብኝ ከወንድም ካሊድ ጋር። 20 ሚሊዮን የሚላሉ፣ 32 ሚሊዮን የሚሉ አሉ። Anyways ከ20 ሚሊዮን በላይ ከሆነ
በዚህ በአጭር ሰዓት ውስጥ Amazing በጣም።
በ4 ሰዓት ውስጥ ማለት ነው። ትልቅ thank you so much ማለት እፈልጋለሁ።
እግዚአብሔር ይስጥህ ምክንያት ስለሆንክ እውነት እንደደረስክላቸው ለአንተም አምላክ ይድረስልህ።
ለሰጡት ሁሉም። በጣም አሜን።
Thank you አዶናይ እንግዲህ
Thank you እናት። 25 ዓመቴ ነኝ። ይህ ሁሉ ህልሜ እውን አደረኩት። በገንዘብ ብትይ፣ በታዋቂነት፣ በሁሉም side unbelievably ያለሁበት ደረጃ ማላምነው ነገር ነበረ የዛኔ። እውነቴን ነው የምልሽ። ደረስኩበት ይህ ደረጃ። ውስጤ ላይ ምን አለ? Normal ወደ መኪናው እገባለሁ። የሚገርም ጸዴ መኪና ነው። Okay፣ ሰዎች ያዩታል መኪናውን፣ ወጣት ልጅ ያያሉ እንደዚህ ብሎ ምናምን። የሆነች የምትሰጥህ ነገር አለች። እሷ ግን አሁን የለችም። I don't care, I'm just like መኪና ውስጥ ነኝ። መኪናው በቃ feeling የለውም።
ብዙ feel አታደርገውም።
እንደዚህ ከሆነ ታዲያ ምንድነው ማግኘት ያለብኝ? ምን ምን ላግኝ ታዲያ? እሺ፣ በራሴ ተስፋ ቆረጥኩኝ እውነት ለመናገር። ግን በማን ተስፋ አገኘሁኝ መሰለሽ? በሌሎች ሰዎች ስኬት ተስፋ አገኘሁ። ሌላ ሰው ፈገግ ሲል በሱ ፈገግታ ነው የምኖረው።
የሰዎች ደስታ ነው ደስታ።
የሌላ ሰው ፈገግታ የኔ ፈገግታም ሆነ፣ የሌላ ሰው ማሸነፍ የኔ ማሸነፍ ሆነ። አሁን እኔ እኮ ብጠፋ ከ social media ም በእኔ ስር የሚታዩ በጣም ብዙ ሰዎች እኮ አሉ የተውኳቸው social media ላይ በእኔ እንትን የሚሆኑ ማለት ነው፣ የሚስታወሱ፣ ያስታውሱኛል። በቃ አዶናይ እንዳለ still ይታወሳል። ያ ስኬት ሌሎች ሰዎች ላይ መፍጠሬ፣ ፈገግታው ሌሎች ሰዎች ላይ መፍጠሬ፣ ደስታ መፍጠሬ እሱ ነው የሚያኖረኝ። ምን አጋጣሚ መሰለሽ፣ እኔ 4 ሚሊዮን follower ስደርስ በቃ ፓርቲ አዘጋጃለሁ፣ የሚገርም event አዘጋጃለሁ ብዬ ነበረ። እስር ቤት ውስጥ ሆኜ ነው 4 ሚሊዮን የገባሁት። 5 ሚሊዮን follower ስደርስ አሁን ያለው ድራማ ተፈጥሯል። በጣም so again at same time ከፍተኛና ዝቅተኛ ነገር ባንዴ በኩል happen አድርጉብኝ። ምን ፈጠረብኝ መሰለሽ? Expectation አስወግድ።
ምንም ነገር ሊሆን ይችላል።
በቃ expectation አስወግድ። አንተ ብቻ ጥሩን ተመኝ፣ ግን ደግሞ expectation አስወግድ። ይሁን ነገር ሊፈጠር ይችላል። Understand? ሰው ላይ expectation ካሳረፍክ ታዝናለህ። ህይወት ላይ expectation ካሳረፍክ upset ነው የምትሆነው። Even የአየር ጸባይ ላይ expectation ካሳረፍሽ እኮ ታዝኛለሽ እኮ። አይዝነብ ባክህ ባክህ አይዝነብ ብለህ ሲዘንብ ትቃጠላለህ። ቅጥል ነው የምትለው። ስለዚህ መፍቀድ ነው በቃ፣ አለመቆጣጠር ህይወትን ነው። እንደዚህ ያጋጠመ okay እሺ፣ እግዚአብሔር ብሎት ነው ማለት ነው። ስለዚህ I know አዝኛለሁ፣ ደብሮኛል። እስኪ ትንሽ እንዴት አድርጌ ከዚች ለመውጣት ምን ላድርግ ነው በቃ ወደፊት ትንሽ ለመራመድ መሞከር። ህይወት እንደዛ ነች እባክሽ። አዎ፣ ሁሌም perfect አትሆንም፣ የታወቀ ነገር ነው።
አሁን ብዙ ስናወራ ስንጫወት ከአንተም የወሰድኩት ነገር ምንድን ነው? አንድ ነገር በጣም ካሰብክ፣ ለዛ ነገር ከለፋ ያ ነገር ይመጣል ነው።
ይመጣል ነው በቃ።
ግን ሳይመጣ ሲቀር አሁን እንደዚህ አይነት ሁኔታዎችን expect አታደርግም መቼም አይደል? ህይወት ባልጠበቅከው አቅጣጫ ደግሞ ሊሄድ ይችላል አይደል? እንደሱ አይነት ነገሮች ሲፈጠሩ እንደዚህ በጣም ሞራሉ ጠንካራ የሆነ ሰው፣ ሁሉ ነገር ይቻላል ብሎ የሚያስብ ሰው፣ እኔ ያልኩት ያሰብኩት ያለምኩት በሙሉ ይሆንልኛል ብሎ የሚያስብ ሰው በተቃራኒው ሲሆንበት በምን አይነት ሁኔታ ሰዎች ያንን ችግር ማለፍ አለባቸው? በአይምሮም ሊሆን ይችላል፣ ስጋም ሊሆን ይችላል። ምን አይነት ዝግጅት ቢኖር ጥሩ ነው ስላለ?
Humble ትሆናለህ፣ humble ትሆናለህ። በእግዚአብሔር የበለጠ ትተማመንና አዎ።
በእግዚአብሔር ትተማመናለህ።
አሁን ይሄ አንዳንዴ ምን ትሆኛለሽ መሰለሽ፣ ሁሉ ነገር በቃ ያልሽውን እውን ሲሆንልሽ ምናምን ከእምነት አልፈሽ እንትን ትሆኛለሽ።
መታበይ ትጀምራለህ። እኔ ነኝ
እኔ ነኝ ትያለሽ። ከዛ ኩርክም አድርጎ ቆይ፣ አዎ፣ ማመንህ ህይወት እያስተካከል ነው አውቃለሁ ይልሻል እግዚአብሔር።
ያሳያል።
ግን ደግሞ ትዕቢትን ቀነስ። ገባሽ? አሁን እኔ ትዕቢቴ ተቀንሷል በእርግጠኝነት። ያ ሲያጋጥም ትዕቢቴ ስልሽ develop እያደረገ ነበር ወደዛ።
ኧረ
አዎ፣ ሰው እኮ ነኝ እኔ። አሁን አዎ፣ ብዙ ሰው እንደዛ ነው የሚያስበኝ። አሁን አዶናይ ማለት በቃ የዋህ ነው፣ አዶናይ እንትን ነው ምናምን ነው። እኔም ትዕቢት አለኝ፣ እኔም ጉራ አለኝ፣ እኔም አጠፋለሁ። ስለዚህ ትዕቢቷ ወደ ትዕቢት እየገባው ነበረ። ስኬት በስኬት ስኬት በስኬት፣ ያ ነገር አመጣሁት፣ ያ ነገር አልኩ አመጣሁት፣ ያ ጣጣጣጣ በገንዘብ በታዋቂነት አንደኛ። ከዛ ይህ ነገር ሁሉ በቃ ከዓለም በላይ ያደርግሻል። አይሆን ብዙ ያለሽ ከዛ እነዛ moment ኦች ያጋጥሙና እንደዚህ ያለሽ ማስተዋል ትጀምሪያለሽ። ከዛ እኔ ሁሌም ከእግዚአብሔር ጋር ነው የምራመደው። ከሱ በላይ አይሰማ። ትዕቢት የሚባለው ከሰው በላይ ነኝ ብለሽ ስታስቢ ብቻ አይደለም። ዋናው ትዕቢት ከእግዚአብሔር በላይ ነኝ ብለሽ ስታስቢ ጊዜ ነው የሚያስተምርሽ እግዚአብሔር የሚያሳይሽ። አሁን ከእግዚአብሔር ጋር ነው የምራመደው። እኔ እወደዋለሁ እግዚአብሔር፣ ከማንም ሰው አልበልጥም፣ አውቀዋለሁ። እኔ እስር ቤት ስታሰር የዛኔ ታዋቂነት አራግፌ ነው የገባሁት። እዛው ገንዘቤን አራግፌ ነው የገባሁት። ዜሮ ሆኜ ባዶ ሆኜ አየኋቸው እነዛ ሰዎች።
ባዶ፣ አዎ።
በምንድን ነው የምበልጠው ከነዛ ሰዎች? በምንም። እነሱም ቁጭ ብለዋል፣ እኔም ቁጭ ብያለሁ። ስለዚህ ያገኘሁት ሰው አሁን ሳገኝ በቃ በክብር በእኩልነት አወራለሁ። Still ግን አዶናይ ስኬታማ ነው፣ ጎበዝ ነው፣ እምነቱን ይከተላል። በቃ እሱ humble ሆንኩኛ፣ ተረጋጋሁ፣ ተመስገን።
Nice። ስለዚህ በሚያጋጥሙ ማንኛውም ገጠመኞች እየተማርክ ራስን እያስተካከልክ ራስ ላይ ደግሞ እየሰራ ወደፊት የምትራመድ ልጅ ነህ ማለት ነው።
በጣም በቃ እንደዛ ሆኛለሁ።
ደስ ይላል።
ተመስገን።
Interesting፣ ደስ ይላል። So አንድ ሀሳብ
ነው by the way እኔ ከማንም ሰው ጋር ማልወዳደረው ምን ያደርግልኛል? ሌላ ሰው የራሱ ውድድር አለው። ከራሱ ጋር ሳይወዳደር ከኔ ጋር የሚወዳደር ሰው ካየ already እንደተሸነፈ አውቄያለሁ። ዝም ብዬ ስቄ አልፋለሁ ዝም ብዬ። ስለዚህ ውድድሬ ከዛች ልታወድቀኝ የምትሞክረው እምነት ነች። ጧት ጧት ስነሳ አይ አንተ እኮ አትችልም፣ come on፣ What do you mean? I am the best. I am the one. I'm a king. I can do anything I want. የፈለግኩትን ነገር አደርጋለሁ። ጠዋት ተነስቼ መስታወት እየተመለከትኩኝ ለራሴ ለአንዳንዴ ጮህበት ነበር አስታውሳለሁ።
እባክህ ታወራለህ ከራስህ። አንድ ሀሳብ ላይ ደግሞ እናውራ። እንደው ከሰዎች ጋር ስትቀያየም መጥፎ ስሜት ሲኖር፣ ደስ ያላለ ነገር ሲኖር ያንን ስሜት በምን አይነት መንገድ ነው የምታስተናግደው? ከሰዎች ጋርስ እንዴት ነው የምትለያየው ወይም የራስህን space የምትጠብቀው የሚለውን ነገር ደግሞ እኔ እንደ ሀሳብ እናንሳ።
Yeah, I think ሁላችንም እንቀያየማለን እንደ ሰው። ማንም ሰው ብፁዕ የለም፣ እናስመስላለን እንጂ። ብፁዕ የሆነ ሰው እዚህ ዓለም ካለ እኔ በጣም ይገርመኛል። እሱ በጣም ትልቅ ውሸታም ነው ማለት ነው። አንድ ሰው ጥሩ ከመሆኑ በፊት የሆነ ጊዜ መጥፎ ነበረ። የሆነ ጥሩ ሰው ደግሞ መጥፎም ይቀየራል። ተጎድቶም ይሁን የሆነ ነገር አጋጥሞት ምናምንና ብዙዎቻችን እርስ በራሳችን የምንቀያየመው የደረሰብን ነገር ስላለ ነው። ከደረሰብን ጉዳት ተነስተን ነው ሌላ የምንጎዳው። So እኔ እንደተቀየምኩት ሁሉ እኔም አስቀይሜያለሁ ሌላ ሰው። So ልቤ ይቅርታ አለው because ብፁዕ እንዳልሆንኩኝ አውቃለሁ። ማንም ሰው ዝም ብዬ አስቀይመኛልና እንዲህ አልፋለሁ ማን አንተ ይቅርታ አልልም አልልም። በልቤ ይቅርታን ተጎናጽፌ ያ ሰውን በውስጤ በልቤ መስመሬን እኮ ማስመር እችላለሁ፣ ያ ሰው ማራቅ እችላለሁ። ግን ደግሞ ያ ሰው ሰው እንደሆነም አውቃለሁ። At the same time ያ ሰው ያጠፋው ጥፋት እኔም ላጠፋ እችላለሁ ወይም አጥፍቼዋለሁ። ስለዚህ የሆነ ሰው መጥቶ ሲያስቀይምሽ አንቺ ያ ያስቀየመሽ ሰው አንቺም የሆነ ጊዜ ላይ አድርገሻታል፣ የሆነ ሰውን አስቀይመሻል። ብፁዕ እንደሆንሽ አይተሽ ማነህ አንተ ምናምን ብለሽ ከንጽህና ለመጨቃጨቅና ያ ሰውን ጥፋተኛ ለማድረግ ስትሞክሪ ያቺ ቀን እያስታወስሽ አይደለም ማለት ነው። አንቺም ያ ሰው ነበርሽ። ስለዚህ እሱን ሰው ተመልሰሽ ያደረሰብሽ የሆነ ጉዳት ለመመለስ ሳይሆን መሞከር ያለብሽ፣ okay ተጎድተሃል፣ I see you, like I'm sorry. I mean, that doesn't mean ከኔ ጋር እጣበቃለሁ ማለት አይደለም። መስመሬን እጠብቃለሁ፣ ለቀቅ እላለሁ። ግን ደግሞ በፍቅር አይቼ በቃ ሰው እንደሆንክ ተገንዝቤ በልቤ አቅፌ ነው ጉዞዬን እንቀጥለው። ይህ አንደኛ ለዛ ሰውም አንደኛ ሕክምና ነው፣ ለራስሽም ሕክምና ነው። ሰው እንደሆንሽም ታስተውያለሽ፣ ብፁዕ እንዳልሆንሽ ታውቂያለሽ።
ነገም አንተ ያንን ስህተት ልትሰራ ትችላለህ።
ልትሰራ ትችላለህ በሆነ አጋጣሚ። እና ያ ይህ ነው በቃ perfection እንደሌለ ማወቅ፣ ማንም ሰው ብፁዕ መሆን እንደማይችል ማወቅ።
በጣም ማስተዋይ ልጅ ነህ በእውነት። እንደው የአንተ ድርሻ በዚህ application ውስጥ ምንድን ነው? ባለቤት ነህ ወይስ ማስተዋወቅ ነው? እንደው ያለህንም ነገር እንወቅ።
እኔ shareholder ነኝ፣ partner ነኝ። So of course በጣም የተለያዩ እውቀት ያላቸው ሰዎች delegate መደረግ አለበት ስራዎች፣ ኢንጂነሮች መኖር አለባቸው። ካለሱ build አይደረግም። CEO ቀዳማዊ very very intelligent man፣ በጣም በጣም ትልቅ የማከብረው ሰው ነው። እሱም ብዙ team ኦች አሉ፣ ብዙ partner ኦች አሉ። እኔም I'm a partner, shareholder of ሲድሮ እና ሁሉም ካየሻቸው team ኣችን አስተዋውቅሻለሁ፣ ወስድሻለሁ ወደ office።
በደስታ።
They are amazing። ውስጣቸው ያላቸው excitement ልነግርሽ አልችልም። Positive energy፣ በጣም ትልቅ እውቀት፣ እውቀታቸው የነጠቀ መሆን ታያለሽ። የሆነ ዝም ብለሽ ሰላም ስትያቸው ማለት ነው they're international በቃ።
እውቀት የጨበጥክ ያህል ነው የሚሰማው።
Yes, you can feel it። እና በእነሱ የተገነባ application ደግሞ እኔ I am proud to represent and be the face of company።
እዚህ ሀገር የኖሩ ልጆች ናቸው።
Yes, authentic ours.
Wow፣ ደስ ይላል በጣም። አክበረት፣ እንደው አንድ ጥያቄ ልጠይቅሽ፣ እንዴት እንደመጣሽ ከመቀሌ?
Sure.
እንዴት ነው የመጣሽው?
ከመቀሌ የመጣሁት መጀመሪያ ቀን ከትምህርት ተመልሰን ሀበን የሚባል የኔ እኩል እድሜ አለ፣ ከኔ የሚማረው የኔ እኩል እድሜ አለ። ከዛ ፈተና ነበረ ቀጣይ ሰው። ከዛ እያጠናን ነበረና ማሚ ሰው ሲመጣ ይሄ ሰው ይመጣል ብላ ትነግረኛለች። ከዛ አዶናይ እኮ ይመጣል ብለን ነበር። ከዛ እኛ የመሰለን አዶናይ ይመጣል አላሰብነውም። ምክንያቱም አዲስ አበባ ነው ያለው፣ እንዴት ይመጣል ምናምን ብለን አላሰብንም። ዝም ብለን ቤተ ንባብ Yeah፣ በጣም።
ታውቂው ነበር ግን? በ social media?
በጣም። በ2014 ምናምን አውቀው ነበር ካናዳ እያለ። ከዛ ቤተ ንባብ አለ የልጆች። ከዛ እሱ ላይ ነበርን እና በቃ ይመጣል ተብለን ምናምን እኛ 6 ሰዓት ነው እየጨረስነው፣ ፈተና ላይ ነው የነበርነው። ሌሎቹ ደግሞ 9 ሰዓት ነው የሚመለሱት ቤታቸው። ከዛ እየጠበቅን እያለ መጡ። ከዛ አዶናይ ቪዲዮ ቀርጾ ቤቱን አይቶ ምናምን ሲሄድ እንደዚህ አዶናይ ብዙ ልጆች ነው የሚወዱት በጣም ማለት ነው። ከዛ በጣም ብዙ ልጆች አሉ የሚወድህ እና ትንሽ ነው የቀረችው ትንሽ ሰዓት። ከዛ እባክህ ቆይ ትንሽ አልኩት። ከዛ ናፒ ነበረ፣ እንትኑ አምጣው ማይኩ አምጣው ተብሎ ቃለ መጠይቅ ተደረገልኝ። ከዛ ተናገር፣ ከዛ እወስድሻለሁ ተባልኩ።
ምን ነበር እንደው የተናገርሽው? ትዝ ይልሻል?
Yeah፣ በጣም።
እስቲ እባክሽን።
መጀመሪያ ራሴን አስተዋወቅኩ። ከዛ ከሸራሮ ተፈናቅዬ እንደመጣሁ ተናገርኩ። ከዛ በኋላ ደግሞ መሆን የምፈልገው ሞዴል ዲዛይነር ነው የምፈልገው ምናምን ብዬ ስናገር እወስድሻለሁ ምናምን አለኝ። ከዛ
አዶናይ በጣም ብዙ ብር ይሰራል። በጣም ተይውና በሲድሮ እኔ እንደ user፣ እንደ content creator ሲድሮ ላይ በጣም ብዙ ብር እሰራለሁ። በጣም ብዙ ታላላቅ ቲክቶከሮች multi millionaires ነው የሚሆኑት። ታያለሽ።
በጣም አዎ።
ሲለቀቅ ሲድሮ አለባበሳቸው ምናምናቸው lifestyle ኣቸው ይቀየራል። ይህ ማለት creativity ያቸው ይቀየራል። ኢንቨስትመንታቸው፣ production team ኣቸው ምናምን። ኢትዮጵያ የአፍሪካ creativity hub ነው የምናደርጋት። ህልም ነበረን እኮ እኛ። ያቆምን ምንድን ነው? ያ ገንዘብ ነው። ፋንድ አልነበረንም። ከህልማችን ጋር match የሚያደርግ ገቢ አልነበረም። So limited የሆነ creativity ነበረን። አሁን ግን እሱ በጠስ ነው፣ ተሰበረ። ስለዚህ ሁሉም ሰው የየራሱ passion ጀምሮ አንዷ cooking show ትጀምራለች፣ አንዱ ዳንሰኛ ይሆናል፣ አንዱ ይመክራል፣ ብር እየገባለት ነው፣ quality ይጨምራል፣ kitchen ኗ ታሳምረዋለች። አንዷ እኮ ተፈጥሮ ነው የምትወደው። በቃ በጣም ሴትነቷ በቃ ወደ ተፈጥሮ ይጠራታል። ተፈጥሮ ላይ ሄዳ ስለ ተፈጥሮ ስለ እግዚአብሔር ትመክራለች። Gift ይሰጧታል ሌሎች ሴቶች። ወይኔ የኔ እናት please ቀጥይ፣ ልቤን እያደስሽልኝ ነው።
በሚወዱት ነገር።
እሷ በምትወደው ነገር በመከተሏ ምክንያት ብዙ ሴቶች ራሳቸው እንዲወዱ ታደርጋለች። እነዚህ ሴቶች ደግሞ በእሷ አገግመው እነሱም ሌሎች ሴቶችን ያድናሉ። አየሽ እንዴት ኢትዮጵያ እንደምትድን። ይህ እኮ ስለ ገንዘብ አይደለም እኮ by the way፣ ስለ passion እና ስለ ከ survival መውጣት ነው። ለመጀመሪያ ጊዜ ወጣቱ ከ survival ወጥቶ ወደ passion ወደ purpose እየገባ ነው። ከዚህ እኔ ደግሞ ለዚህ ድልድይ በመሆኔ ከዚህ በላይ ምን አይነት ሙሉነት አለ? ደስታ ይሰማኛል። ሙሉ ደስታ ነው የሚሰማኝ።
ለብዙ ወጣቶችም ደግሞ የስራ እድልም ነው።
አብዛኛው እድሜዋ አሁን እያደገች ስትመጣ አላየችኝም በአካል። ካናዳ ነበርኩኝ whole time። የራሴ ህይወት እየኖርክ ስለ confidence ስመክር ብዙ ነገር እያደረኩኝ ነበርና በራስ መተማመን ምክሮች ቪዲዮዎች እለቅ ነበረ እና I think ያዩት ነበረ ሁለቱ። እና ሲያዩት ደግሞ እየተማሩ ነበር፣ ከልባቸው ይሰሙኝ ነበር በክፍት ልባቸው። እና ወንድሞች ሁሉ በአጠቃላይ የማደርገውን ነገር ለካስ ይከታተሉ ነበር፣ even እዛ ካናዳ ሆኜም ለራሱ። እና ከኔ ጋር አብረው ነው confident የሆኑት።
አይገርምም? አንተ ስትሰራ እነሱም እየተሰሩ ነበር።
እየተገነቡ ነበር እኩል ከኔ ጋር ማለት ነው።
Interesting።
እና አሁን የምታያቸው ሁለቱም almost ተመሳሳይ energy አላቸው። ልብ ብለሽ ካስተዋልሽው አንድ ነው የሚመስሉት።
በጣም።
እና ይህ ውጤት ምንድን ነው? ለቤተሰቦች አሁን ለአባት እናት የምሰጠው ምክር ምንድን ነው? አንደኛ ልጆቻቸው መረዳትና መስማት አለባቸው። Because እኛ ምን አይነት መጥፎ ልማድ አለብን መሰለሽ አምለስቴ? አንድ ህፃን ልጅ እናየውና ህፃን ልጅ እኮ ነህ አንተ ብለን ማጣጣልና ማናናቅ ልምዳችን ነው። ከየት እንደመጣ አላውቅም። ግን ያ ህፃን ልጅ ላይ ያለው አይምሮ ያልተበረዘ አይምሮ ነው። በጣም ንጹህና በጣም ንቁ የሆነ አይምሮ ነው።
መሰማት ያለበት።
መሰማት ያለበት። ያ ልጅ ምኞት ካለው፣ ይህ መሆን እፈልጋለሁ ካለ፣ ዝም ብሎ ሰው ከነገረው ነገር ምናምን ተነስቶ ሳይሆን እግዚአብሔር ከላከለት መልእክት ነው ልቡ ላይ። እሷ ሞዴል መሆን የፈለገችው፣ ዲዛይነር መሆን የፈለገችው፣ እሷም እንደዛው የራሳቸው ከውስጣቸው የፈለቀ ነገር ነው። ይህን ነገር አምቀሽ እኔ የመረጥኩልሽ ነው የምትሆኙ ካልኳቸው አሁን እንዴት confidence ኣቸው እንደሚነጠቅ አስተውለሻል? አሁን ውስጥሽ እኮ ያሳያል። በቃ no፣ አንቺ ይህ አትሆኝም፣ ይህ ነው የምትሆኙ።
እኛ እንወስናለን።
በጎረቤቴ ስም እንዳታዋርጂ እንደዚህ ነው የምትሆኝልኝ። ብዙ ወላጆች ምንድን ነው የሚያደርጉት? ልጆቻቸው የሚቀጡበት መንገድ እነሱ ያልደረሱት ደረጃ ልጆቻቸው እንዲደርሱ ይፈልጋል።
የራሳቸውን ህልም አለማወቅ ነው እኮ ግን።
አዎ፣ ስኬት እኮ ነው የሚፈልጉት። ግን የእኔ ስኬት የእነሱ ስኬት አይደለም። የተለያየ ስኬት ነው ያለን። እኔ አዶናይ motivational speaker ነውና እናንተም ግዴታ motivational speaker መሆን አለባችሁ፣ modeling ይቅርባችሁ አልላቸው።
አትልም።
እና የነፃነት መስጠት አለብን፣ ምርጫ መስጠት አለብን ለልጆች። ማስገደድ የለብንም። መስማት ይኖርብናል። ቁጭ አድርገን አሁን ሳወራቸው እነሱ ቁጭ አድርጌ seriously እንደ እኩያዬ ነው ማወራቸው።
ትልቅ ሰው እኔም እንደሱ ነው በቃ feel ያደረግኩት ራሱ የእውነት አዎ።
መልሳቸውም እያየሽው ነው። አሁን አንቺ እንደ እኩያ አድርገሽ ስለጠየቅሻቸው መልሳቸውም እኩል እንደዛ ነው፣ match ያደርጋሉ። ግን እንደ ህፃን treat ካረግሻቸው፣ ጣል ጣል ካረግሻቸው፣ በሰውነታቸው እንትን አይተሽ that means confidence ኣቸውም እያሳነስሽው ነው፣ ብርሃናቸውም እየቆጠብሽውና እያሳነስሽው ነው። እና ይህ ነው ምክሬ እንግዲህ።
በጣም ደስ ይላል። ስለዚህ ልጆቻችንን እናዳምጥ፣ እንንከባከብ፣ እንስማቸው፣ ፍቅር እንስጣቸው ነው ዋናው መልእክት የዛሬው ማለት ነው። እኔንም እዚህ ድረስ መታችሁ ፍቅራችሁን ስለሰጣችሁኝ፣ እንደምትወዱኝ ስለነገራችሁኝ፣ ምክር ስጭን ብላችሁ ደግሞ ከኔ ምክር ለመቀበልም ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ያው የእናንተን ምክር በደንብ ወስጃለሁ፣ ለተመልካቾቼ ማስተላለፍ ያለው ምክንያቱም ይዛችሁት የመጣችሁት ምክር ትልቅ ስለሆነ፣ ትልቅ ልጆች ናችሁ፣ ሀሳባችሁ ትልቅ ነው። ስለዚህ እግዚአብሔር ይርዳችሁ፣ የምታስቡበት ደረጃ ድረሱ።
አሜን።
በትርፍ ጊዜ ነው የሚታየው ወይም ደግሞ የሚሰራው። ግን ጊዜ ካለ ግን ምን ይደረጋል? ይታያል።
ጊዜ ሲኖር ሲኖር ብቻ።
አዎ።
ትኩረት ግን ማድረግ ያለባቸው መጀመሪያ ልጆች ስለሆኑ ትምህርት ላይ አይደል?
አዎ።
በትርፍ ጊዜያቸው አይደል?
በትርፍ ጊዜ።
አሁን እሷ ጊዜም ካላት ምንድነው የምታየው? የዲዛይነር ቪዲዮዎች ታያለች።
Talent ቷን የምታሳድግበት ደግሞ እድሜያችሁም እኮ ስንት ነው አሁን አንቺ? 14?
15።
15።
14። አንቺ?
15 ነው።
አይቼሻለሁ። 14።
ይጨምራሉ። እኛ ጋር ስደርሱ ደግሞ ትቀንሳላችሁ። አይዟችሁ።
ችግር የለም። እኔ 13 መሆን ደስ ይለኛል።
ኧረ እሺ፣ ምክር ስጭን።
እሺ፣ አንቺስ?
ቲክቶክ ማየት ጥሩ አይደለም። ልንገርሻ፣ social media አለ። በዛው ደግሞ ሰው መስደብ አለ። በጣም የሚነድድ ለልጆች አይፈቀድም፣ ክልክል ነው። እኔ እንዴት ያልኩ ነው የቀጠልኩት እንጂ አሁን ሳያት አክበረት ዝም ብሎ አዶናይ ሲጀምር ቲክቶክ ስሰማው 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 ተማርኩ። Confidence የኔ ቆንጆ የምትል ነው የወጣት። እኔ ነኝ በቃ በቅድም እኔ ነኝ ያየኋት እቺ ቪዲዮ መጀመሪያ መነጽር ሲያደርግ ማለት ነው። መነጽር አድርጎ ሲያደርግ ነው ያየሁት። ከዛ በኋላ መከታተል ጀመርኩ። በቃ ደስ ብዬ በቃ መከታተል ጀመርኩ። ከዛ የኔ ቆንጆ ብሎ ከዚህ ደረጃ ከፍ አለ። በቃ አሁን በቃ እወድሃለሁ ወንድሜ፣ አክብርሃለሁ።
እሺ፣ ምንድን ነሽ የኔ ፍቅር? እቺ በእናትህ ጎበዝ ልጅ፣ በጣም በጣም እግዚአብሔር ባርክሽ። እሺ አክበረትዬስ የምትይ ነገር አለሽ? የምታመሰግኙ ቤተሰብ ካለ?
እሺ፣ መጀመሪያ ወደዚህ ልመጣ እንትን ያደረገችኝ አስቴር ማማ በጣም ነው የማመሰግነው። ከዛ አዶናይ በጣም ነው የምኮራበት፣ እወድሃለሁ በጣም፣ እናመሰግናለሁ።
Thank you፣ እግዚአብሔር ያክብርልኝ።
እዚህ መሀል አስገብቶ እያስለቀሰ ነው በእናትህ።
አይ።